Study showed that rosemary extract can be as equally effective as minoxidil in promoting hair growth. So why aren't you seeing results? Consistency. You really need to be consistent with using the product, and with that consistency, you can see dramatic results within 3 to 4
ሰላም ሰላም፣ ውድና የተከበራችሁ የአዲሷ ጽዮን ቤተሰቦች፣ ሰላማችሁ ብዝት ትርፍ ይበልልኝ ብያለሁኝ። ሁላችሁንም እንዴት ዋላችሁ፣ እንዴት ከረማችሁ እያለሁኝ ለሁላችሁም ሰላማችሁ ብዝት ይበልልን፣ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን እላለሁኝ። እንግዲህ ወደ ዛሬው ከመግባቴ በፊት እግዚአብሔር አምላክ ለሀገራችን ሰላም ያደርግልን። የዛሬው ደግሞ ይዤላችሁ የመጣሁት ለየት ያለ ለጸጉራችን የተለያየ ውህዶች እንጠቀማለን። ግን ይሄንን ደግሞ የያው ሰዎች የመሰከሩለት ወይ ደግሞ ለዓለም የታወቀለት የያው ሰዎች ጸጉራቸውን የሚጠቀሙት rosemary እና ሩዝ ውሃ የያው ሰዎች እንደሚጠቀሙት ማናችንም እናውቃለን። ያው ሰዎች ጸጉራቸውን ታውቁታላችሁ ምን ያህል እንዴት እንደሚያምር፣ እንዴት ጸጉራቸው እንዴት እንደሚያድግ ማለት ነው። እኛ ደግሞ እንግዲህ በእነሱ መሰረት እኔ ብዙ ጊዜ ተጠቅሜዋለሁኝ፣ ጸጉሬ ላይ ለውጥ አይቼበታለሁኝ። እናንተ ደግሞ ከተጠቀማችሁበት ብዬ ለጸጉር መሳሳትና የጸጉር መሳሳት ላለበት፣ አላድግ ላላችሁ፣ በተለይ ውስጥ ውስጡ ለተበጣጠሰባችሁ ተስማሚ የሆነ ውህድ ይዤላችሁ መጥቻለሁኝ። እንደ ቅባት የምትጠቀሙት ውህድ አይደለም፣ እንደ ቅባት የምትጠቀሙት ሁሌም የሚያገለግላችሁ፣ ታጥባችሁም ሆነ ሳትታጠቡ የምትጠቀሙት ሁሌም ተቀብታችሁት ወይ ደግሞ ውሃ ነው፣ እንደ ቅባት የምሰራላችሁ ውሃ ነው። አሁን አሰራሩን አሳያችኋለሁኝ። ግን ሁላችሁም አዳዲስ የሆናችሁ ከታች subscribe እያደረጋችሁ አበረታቱኝ። የነባር ጓደኞቼ ደግሞ share፣ like እያደረጋችሁ ከጎኔ መሆናችሁን አሳውቁኝ ማለት ነው። እንግዲህ ወደ ቀጣዩ part እንሂድ። እሺ፣ ዶክተር ምን ይላል ስለ rosemary? ዶክተሮች መስክረውለታል። ዶክተሮች ምን እንደሚሉ እንስማቸው። እስኪ ወደ ዶክተሮች እንሂድ።
Clinical studies showed that rosemary extract can be as equally effective as minoxidil in promoting hair growth. So why aren't you seeing results? Consistency. You really need to be consistent with using the product, and with that consistency, you can see dramatic results within 3 to 4
መደው ስለጎደለ ብዬ ነው። እንደዛ አድርገን ካዘጋጀን በኋላ ይሄንን በደንብ አድርገን እናጥብና ያው ቆሻሻው እንዲወጣ፣ የሩዙም ቆሻሻ፣ የ rosemary ላይ ያለው ቆሻሻ እንዲወጣለት ትንሽ ለቅለቅ እናደርግና እንደፈዋለን። ከዛን አንድ ብርጭቆ ውሃ እናዘጋጃለን። በዚች የሚሆን አንድ ብርጭቆ ውሃ እናደርጋለን ማለት ነው። አንድ ብርጭቆ ውሃ ካደረግን በኋላ ልክ በእንደዛ አይነት እቃዎች መጣድ ማለት ነው። በእንደዚህ አይነት እቃዎች ወይ ደግሞ በምትፈልጉት እቃ፣ ይኸው የኔ አሁን ጨርሼ ለቪዲዮ ጥራት እንዳይረዝምባችሁ ብዬ እንደዛ አድርጌዋለሁ ማለት ነው። ይኸው አሁን ተጥዷል። ትንሽ ቀዝቀዝ ያለ ትንሽ ለብ ባለ እሳት ነው የጣድኩት ማለት ነው። መጨረሻውን ደግሞ ታዩታላችሁ ማለት ነው። እንዲሁም አሁን ትንሽ ጨመርኩበት እሳቱ። ያው እንደምታዩት rosemary እና ሩዝ ነው ይሄ። ይሄንን ጸጉራችንን በደንብ አድርገን ሁሌ የምንጠቀመው ሁሌ። እሺ፣ ይኸው እንደምታዩት rosemary ና ሩዜ እንደዚህ ሆኗል ማለት ነው። እንደዚህ ትንሽ ከተንተከተከ ያው በጣም መብሰል አይጠበቅበትም። እዚሁ እቃው ላይ ስለሚያድር አድሮ ስለሆነ የምንጠቀመው አሁን እንደዚህ ትንሽዬ ተበሰለ ይበቃዋል ማለት ነው። አሁን እናውጣውና እቃ ላይ እናሳድረዋለን ማለት ነው። እዚህ ወደዚህኛው እቃ ላይ ገለብጠዋለሁ ማለት ነው። አሁን ይበቃዋል። እንግዲህ ጋዜ ላጥፋና ይብቃው ማለት ነው። እንደምታዩት እንደዚህ ሆኗል ማለት ነው። ቆንጆ ሆኗል። አረንጓዴ መስሏል ማለት ነው። አያችሁ rosemary ው ያው ከለሩ ራሱ አረንጓዴ ስለሆነ ሩዙን በደንብ አልበሰለም። ይኸው እንደምታዩት ይኸው በደንብ አልበሰለም ሩዙ እዚሁ ላይ እንደሆነ ይኸው በደንብ አልበሰለም፣ ግን ውሃው ራሱ ያያችሁት አረንጓዴ መስሏል ማለት ነው። ያው ሩዙም እንደዚህ ነው ማለት ነው። ይሄን አሁን እንደዚህ አሳድረን ውዝ ውስጥ እቃ ውስጥ እናሳድረዋለን። ለ24 ሰዓት መቀመጥ አለበት ጸጉራችን ላይ ከማድረጋችን በፊት 24 ሰዓት እንደዚሁ እንደተዘፈዘፈ ይደርና ከዛ ጠዋት እንቀባለን ማለት ነው። እየተቀባው ደግሞ አሳያችኋለሁኝ። የማሳድረው እዚህ ላይ ነው ማለት ነው። ይሄ የተዘጋጀ እቃ አለኝ። እዚህ እቃ ላይ እንግዲህ ይሄው አድሮ ነው። ይሄ እንግዲህ ይሄው full ነው፣ አድሮ ነው፣ አረንጓዴ ሆኗል ማለት ነው። ውሃው ራሱ አረንጓዴ መስሏል። አያችሁት? Rosemary ው ነው ሩዙ ያው ከለሩን ቀይሮታል rosemary ማለት ነው። እንደዛ አድርጋችሁ ይሄ አሁን ይኸው እንደዚህ ይሄንን አለመጣል ትችላላችሁ። እዚህ ውስጥ ውሃ ጨምራችሁ ድጋሙሽ እንደዚህ አይነት ውሃ ይወጣላችኋል ማለት ነው። ከፈለጋችሁ ደግሞ ለፊት ክሬም ማድረግ ትችላላችሁ። Rosemary አሪፍ ነው። ተፈለጋችሁ እንደ ለምትፈልጉት ነገር መጠቀም ትችላላችሁ ማለት ነው። ይሄን እንግዲህ 24 ሰዓት ሞልቶታል። በዚህ ትናንት ነው የሰራሁትኝ። አሁን 24 ሰዓት ሞልቶታል። አሁን እዚህ ላይ አድርጋለሁኝ። የምትፈልጉት እቃ እንደዚህ አይነት መርጫ ያለው እቃ ካላችሁ እንደዚህ አይነት እቃ ውስጥ አድርጉት። እኔ ግን ያለ ሌላ ሆኖ ይሄ ስለሆነ በዚህ ላድርግና አሳያችኋለሁ ማለት ነው። እንግዲህ የሮዝመሪ ዶክተሮች መስክረውለታል። ለጸጉራችን እድገት ለምን በጣም ጥሩ ነው። ጸጉራችን ለተበጣጠሰብን እንግዲህ full አድርጊያታለሁ ማለት ነው። አንበሳ ነኛ። ይኸው እንደምታዩት full ሆኗል ማለት ነው። አሁን እንደዛ አድርጋለሁኝ። ጸጉሬን በደንብ አድርጌ አሁን እየፈታሁኝ እያሳየኋችሁ ቀባለሁኝ። እንደምታዩት full ሆኗል። አሁን ይኸው የሮዝመሪና የሩዝ ውሃዬ ይሄንን ይመስላል። ተዘጋጅቶ ጨርሻለሁኝ። ይሄንን ሁሌም ማታ ማታ ስተኛ ውስጥ ውስጡን እየረጫሁኝ ይኸው እንደዚህ መርጫው የወየቹት እንዴት እንደሚረጭ ይኸው እንደዚህ ረጫል። እንደዚህ መርጫ ያለው ውሃ ካላችሁ እንግዲህ full አድርጊያታለሁኝ ማለት ነው። ይሄንን ደግሞ በኋላ በደንብ አድርጌ ውሃ ትንሽ ጨምሬ ከአስፈላጊ ከሆነ ካነሰኝ ሰሞኑን የምጠቀምበት አስቀምጣለሁኝ። እንግዲህ ዶክተሮች የመሰከሩለትን ውህድ ሁላችንም መጠቀም አለብን ማለት ነው። አሁን ደግሞ እየተቀባው ላሳያችሁ ማለት ነው። እሺ፣ አሁን ደግሞ ያው ጸጉራችሁን በምትፈልጉት color በምትፈልጉት ነገር ሰርታችሁ እንደዚህ ማስቀመጥ ትችላላችሁ። እኔ ይኸው በወፍራም በወፍራሙ ሰርቸዋለሁኝ። እንደዚህ ውስጥ ውስጡን በደንብ ለመቀባት እንዲመቸኝ ብዬ ያዘጋጀሁትን ውህድ አሁን በዚህ በዚህ ውስጥ እየተቀባሁ የተበጣጠሰ ጸጉር፣ ውስጥ ውስጡ የተጎዳ ጸጉር ላለው፣ አላድግ ላላችሁ ይኸው እንደምታዩት እኔ በወፍራሙ ሰርቸዋለሁኝ ጸጉሬ። እንግዲህ እናያለን ለውጡ ማለት ነው። አሁን ልቀባ ማለት ነው። ይኸው ያዘጋጀሁት እንደዚህ እያደረጋችሁ በደንብ ተቀቡት ማለት ነው። እንግዲህ እንዲህ ተተቀባችሁ በኋላ እንግዲህ የሮዝመሪ ጥቅሙንና የሩዝን ውሃ ጥቅም ሁላችሁም ታዩበታላችሁ ማለት ነው። ይኸው እዩት፣ ይኸው ውሃ አለው። እንደዚህ እያደረጋችሁ እርጭት አድርጋችሁ በፈለጋችሁት ሰዓት መጠቀም ትችላላችሁ። ከላይ ከላይ ደግሞ ቅባት፣ ያው ሮዝመሪው ሩዙ ስለሚያደርቅ ቅባት ትቀቡታላችሁ ማለት ነው። እንደዚህ እያደረጋችሁ ውስጥ ውስጡን በደንብ ቀቡት። ውስጡ እንዲርስላችሁ እንደዚህ ማሳጅ አድርጉት። ሁሌም ጸጉራችሁን ስትቀቡ፣ የሆነ ነገር ስትቀቡ ማሳጅ አድርጉት። እንግዲህ የሮዝመሪ ጥቅሙንና ጉዳቱን ያን ጊዜ ነው የምታውቁትና ሁላችሁም ተጠቀሙ ትላለሁኝ። እኔ የተጠቀምኩት እናንተ እንድትጠቀሙት እላለሁኝ። ያው ጸጉሬ እንደምታዩት ብዙ ብዛት የለውም እና እኔ ብዛት እንዲኖረው እፈልጋለሁኝ። ያው ብዙ አለው አይባልም፣ ያውቀዋል። ግን እንዲህ በደንብ ማሳጅ ታደርጋችሁ በኋላ ውስጥ ውስጡን በደንብ ማሳጅ ታደርጋላችሁ። ከላይ የምትፈልጉትን ቅባት ትቀቡታላችሁ፣ እንዳይደርቅባችሁ። ሩዝ ያደርቃል። እንዳያደርቅባችሁ የምትፈልጉትን ቅባት ይኸው የኔ አሁን እንደዚህ ይረጫል። ይኸው በኋላ እንዲታያችሁ ብዬ ነው ካሜራው ቁጭ አልኩት ማለት ነው። ይኸው በደንብ ቀቡት። በምትፈልጉት ሰዓት ሁሌም መቀባት ትችላላችሁ። አሁን እኔ ለአንድ ቀን አይደለም ይሄ ሁሉ፣ ነገም እቀባዋለሁ፣ ተነገ ወዲያም እቀባዋለሁኝ። ደረቅ ደረቅ ሲል እየተቀባው ቅባት ተላይ ቀባዋለሁ ደግሞ ማለት ነው። ይኸው ታዩታላችሁ ማለት ነው። እንደምታዩት ይኸው አሁን በደንብ ቀብቼዋለሁኝ። ከኋላ ይኸው ለህፃን ይሆናል፣ ለአዋቂ ይሆናል፣ ለወንድ ይሆናል፣ ለሴት ይሆናል፣ ለሁላችሁም ይሆናል። ይሄ ማንም ሰው ሽታው በጣም የሚያምር የሮዝመሪው ሽታ ነው የሚታየው። ሁላችሁም ተቀቡት፣ ማሳጅ አድርጉት እንደዚህ። ከዛ በላዩ ላይ ቅባት እንቀባለን ማለት ነው። ይኸው አሁን ደግሞ በላዩ ላይ ከዛ አድርገን ይሄ ቅባት ነው። ቅባታችን ደግሞ በላዩ ላይ እንዳይደርቅብን እንደዚህ ሁሉንም ከላይ እንደዚህ ሁሉንም ማባበስ ይገባናል ማለት ነው። ምክንያቱም ሩዝ ያደርቃል። ሩዝ ስለሚያደርቀው ፀጉራችን እንዳይደርቅብን እንደዛ አድርጋችሁ ሁሌም እኔ ቅባቱን ቀንሼ አምጥቼ ነው። ባለፈው ያዘጋጁትን አይታችሁታል። ያላያችሁት ደግሞ ከታች ወርዳችሁ ታገኙታላችሁ እንዴት እንዳዘጋጀሁት በጣም ብዙ ሰው አይቶታል። እንግዲህ ግቡና እዩት ማለት ነው። ምን ያህል ምን ምን ቅባቶች አብሬ አዘጋጅቼ እንደማየው ማለት ነው እንደምጠቀም እንግዲህ ተጠቅማችሁ ሁላችሁም እንደምታመሰግኑ ተስፋ አድርጋለሁ ማለት ነው። ይኸው እንደምታዩት አሁን ውስጥ ውስጡን ቅባቱን በደንብ ቀብቼዋለሁ። ይሄ ውስጥ ውስጡ የተበጣጠሰባችሁ የሚሆን እንደምታዩት የኔ ውስጥ ውስጡም ብዙም የለውም፣ ግን አለው ትንሽ ትንሽ ተኋላ በደንብ ደስ ተቀባችሁት በኋላ እንግዲህ እንደዛ አድርጋችሁ ፀጉራችሁን ማስያዝ ነው ማለት ነው። እንደምትፈልጉት ከፈለጋችሁ መተኛት ትችላላችሁ አስይዛችሁ፣ ካልፈለጋችሁ ቀን እንደዚህ ተቀብታችሁ ስራችሁ መስራት ትችላላችሁ። እንደምትፈልጉት አድርጋችሁ ፀጉራችሁን ተጠቀሙ ትላለሁኝ። እንግዲህ ይህን ይመስላል የነበረን ቆይታ። እናመሰግናለን። ሁላችሁም ተጠቀሙ ትላለሁኝ። ከታች subscribe እያደረጋችሁ አዳዲስ የምትመጡ ደግሞ እንዳትተውኝ ማለት ነው። Subscribe አድርጉ፣ አበረታቱኝ። ሌሎች ተቀጣይ ስራዎች እንዳመጣ የምትፈልጉ።